ህዝቡ አመራሮቹን መቀሌ ላይ ከቧቸዋል። ህዝቡን እያስጨረሱት ነው። ከፍተኛ ቁጥር ያለው የትግራይ ህዝብ የህወሓት አመራሮች ወደሚገኙበት መቀሌ ከተማ በገፍ እየገባ እንደሚገኝ መረጃዎች እያመለከቱ ነው። ከአራቱም አቅጣጫ ወደ መቀሌ የሚገባው ህዝብ ከፍተኛ ደረጃ ላይ ደርሷል። ህዝቡ የህወሓትን አመራሮች መቀሌ ላይ ከቦ እንደምታደርጉ አድርጉን እያላቸው ነው። ከሽራሮ፣ ከሽሬ፣ ከደደቢት፣ ከአዲግራትና አሁን ደግሞ ከራያ ግንባር ጭምር በርካታ የትግራይ ህዝብ ወደ መቀሌ እየጎረፈ ነው። መከላከያ የከበባቸው ወይንም ደግሞ የያዛቸው ከተሞች አንድም ህዝብ እየተገኘ አይደለም ተብሏል። ሁሉም ከተማውን ጥሎ ወደ መቀሌ እንደሚሸሽ ተነግሯል። የህወሓት አመራሮች ከፍተኛ ተስፋ መቁረጥ ውስጥ ገብተዋል። ህዝቡ ከቦ ህዝብ አስፈጃችሁ፣ ሰላም እንፈልጋለን፣ ሊያበቃ ይገባል እያላቸው ይገኛል። የመቀሌ ነዋሪዎችን ብሶትና ንግግር ጭምር ይዘን ቀርበናል። እስከ ፍጻሜው ድረስ አብራችሁን ቆዩም። ይህ ጦርነት እንደ ሀገር ኢትዮጵያን፣ እንደ ክልል ትግራይንና አማራን አድቅቋል። ከሁሉም በላይ ከፍተኛ ዋጋ የከፈለው የትግራይ ህዝብና ክልል እንደሆነ ግን ጥርጥር የለውም። ጦርነቱን ከማሰብ ጀምሮ እስከ መለኮስ የደረሱት የህወሓት አመራሮች የትግራይን ህዝብ ስፍር ቁጥር ለሌለው መከራ ዳርገውታል። አሁን በመከራ መውጫ መግቢያ ያሳጡት ህዝብ ከቧቸዋል። መፍትሄ አምጡ እያላቸው ይገኛል። የህወሓት ሰዎች ሁሉንም ወደ ጦር ግንባር ብለው እልፍ ወጣቶችን አስጨፍጭፈዋል። ዛሬ ከጎብዬ እስከ ዋጃ ተራሮች ድረስ የወደቁት የትግራይ ወጣቶች ብዛት በታሪክ አልታየም። በመጀመሪያውና በሁለተኛው ዙር ጦርነት ያለቀውም እስካሁን ድረስ በጥናት አልተረጋገጠም። በመጀመሪያውና በሁለተኛው ዙር እንደሚታወሰው ህወሓት ከ300 ሺህ በላይ የትግራይ ወጣት የት እንዳለ አላውቅም ብሎ ነበርም። ከዚያ በኋላ ያለቀውን ቤት ይቁጠረው። በአሁኑ ጦርነት ህወሓት ተሸንፏል። መከላከያ ሰራዊቱ መቀሌ መግባት በሚችልበት በተረጋገጠ አቋም ላይ ይገኛል። ህወሓት ደጋፊዎቹ ሳይቀሩ አሁን ላይ ስለ ህወሓት መሸነፍ ሳይሆን ህወሓት የተሸነፈበትን ምክንያት ወደ መተንተን ተሸጋግረዋል። በራያ አላማጣ ያፈሰውን ህዝብ ወደ ኤርትራና ወደ አዲግራት ሲወስድ ከሌላ ቦታ ያፈሳቸውን ደግሞ ወደ ራያ ዋጃ አላማጣ እያመጣቸው ነው። በትግራይ አሁን ላይ ከፍተኛ ዋይታ አለ። በግድ እየታፈሰ የሚወሰደው ወጣትና እየጮኸች ልጄን ስትል የሚያሳዩ ቪዲዮዎች ወጥተዋል። ህወሓት በትግራይ ህዝብ መሃል ከፍተኛ የሆነ ፍርሃት በመዝራቱ ምክንያት መከላከያ እየተቆጣጠራቸው ያሉትን ከተሞች ህዝቡ ለቆ ወደ መቀሌ እየሸሸ ነው። መቀሌ መያዝ ከምትችለው ህዝብ ቁጥር በላይ ታጭቆባታል። የህወሓት አመራሮች የስራቸውን ውጤት በአይናቸው እየተመለከቱ ነው። አሸነፍን፣ ተዋጋ፣ ድል እያደረግን ነው እያሉ ሲደልሉት የኖሩት ህዝብ ጦርነት ሽሽት እነርሱ በመሸጉበት ቦታ ላይ ከቧቸዋል። ከደደቢት፣ ከአዲያቦ፣ ከአዲግራት፣ ከሽረና ከሽራሮ የመጣው ህዝብ መቀሌ ከትመዋል። መጀመሪያ እንደተያዘች የተነገረችው ሽራሮ ከተማ መከላከያ ሰራዊቱ ሲገባ አንድም ነዋሪ እንዳላገኘ መነገሩ ይታወቃል። ከተማዋ ውስጥ ባለቤት አልባ ውሾች ብቻ እንደነበሩ የአይን ምስክሮች ተናግረዋል። ይህ ነዋሪ በቀጥታ ወደ መቀሌ ነው የተፈናቀለው። የተወሰነውን ህዝብ ወይም ጉልበት አለው ያለውን ህዝብ ወደ ግንባር አስገብቶታል። እንደ መረጃዎች ከሆነ ይህንን ህዝብ በፍርሃት እንዲፈናቀል ካደረገው በኋላ አንድ ጠመንጃ ለአምስት እያስታጠቀ በአዲ አርቃይ ግንባር እንዳሰለፈው ይነገራል። ዛሬ ማለዳ ጀምሮ በአዲ አርቃይ ግንባር ውጊያው እንደ አዲስ ማገርሸቱም ይታወቃል። ህወሓት አዲ አርቃይ መልሶ ሲቆጣጠር የተጠቀመው ህዝባዊ ማዕበል እንደነበርም ይታወቃል። ህወሓት ህዝቡን በፍርሃት እንዲፈናቀል አድርጎ ወደ ጦር ግንባር ይዞት ይገባል። መዋጋት የማይችለው ደግሞ ወደ መቀሌና ወደ ሌሎች ጦርነት እየተደረገባቸው ባልሆኑ ከተሞች ገብተዋል። የሽራሮ ነዋሪዎች ገብተው የነበረው ወደ ሽሬ ሲሆን አሁን ሽሬ በመከላከያ ከበባ ውስጥ መሆኗን ተከትሎ የሽሬ ነዋሪ ጭምር አካባቢውን ጥሎ ሸሽቷል። ሽሽቱ ወደ መቀሌ ነው። መንግስት ምናልባትም በአውሮፕላንም ቢሆን ወረቀት በትኖ የትግራይ ህዝብ በህወሓት የሚነገረው ፕሮፓጋንዳ ሐሰት እንደሆነ ማስረዳት ይኖርበታል። የሚፈናቀለው ህዝብም መጠየቅ ይኖርበታል። ህወሓት ዙሪያውን በእሳት አጥሮበታል። ውጊያው ሲቀጥል ከመቀሌስ ወዴት ይሸሻል? መቀሌ ላይ የተሰበሰበው ህዝብ የህወሓት ኃይሎች በምንም ይሁን በምን ሰላም እንዲፈጥሩ አፋጧቸዋል። DW የተወሰኑትን ነዋሪዎች አናግሮ አንድ ዘገባ ሰርቶ ነበርም። እነዚህ ነዋሪዎች ከአዲግራት ድረስ ተነስተው መቀሌ የገቡ ናቸው። የአዲግራት ነዋሪ ውቅሮን ሳይቀር አልፎ ነው መቀሌ የገባው። ከአዲግራት ድረስ እንደ ውቅሮ ያሉ ከተሞችን አቋርጦ መቀሌ የገባው ህዝብ ብዙ ከሆነ መቀሌ አቅራቢያ ያለው ህዝብ በምን ያህል ብዛት ወደ ከተማዋ እንደገባ መገመት ከባድ አይሆንም። ለማንኛውም ከአዲግራት ለቀው መቀሌ የገቡ አንድ የሃይማኖት አባት እንዲህ ሲሉ ተናግረዋል። መጋቢ አዲስ መምህር አማ ማርቆስ ይባላሉ። እኒህ አባት ህወሓት ህዝቡን መጠበቅ እንዳልቻለና እጁንም ቢሆን ሰጥቶ ይህንን ህዝብ እንዲታደግ ጠይቀዋል። እንዲህ ነው ያሉትም፣ ነገሩ እጅግ በጣም መመለስ የማይችልበት ደረጃ ላይ እየሄደ ይመስላል። 2-3 ዓመት አይተነዋል። አካሄዱ ትክክል አልሆነም። ስለዚህ አሁን በተለይ የሃይማኖት መሪው ሰላም ቢሰብክ፣ መስቀል ይዞ ሰላም ቢያውጅ ይሻላል። ህዝብን አስፈጅተዋል።
ጠቅላላው ኢኮኖሚም ደቋል። ይህንን አይቶ የማይማር ፖለቲከኛ መኖር የለበትም። ከመንግስትም ጭምር ይህ ከሆነ ትርፉ በቃ ሁሉም ነገር ያለፈው አልፏል፣ አሁን ግን ሰላም ነው የምንሻው፣ ሰላም እንፈልጋለን ብለዋል። ህዝቡ እንዲደፍሮ መናገር ጀምሯል። መቀሌ ውስጥ አሁን ላይ ያለው ሁኔታ እጅግ ዘግናኝ ነው። ህወሓት እንደሚለው ከሰሞኑ ብቻ ከአዲግራትና ከሽሬ አቅጣጫ 500 ሺህ ህዝብ ተፈናቅሎ ወጥቷል። አሁንም ጦርነቶች መቀጠላቸውን ተከትሎ ህዝቡ ወደ መቀሌ እየገባ ነው። በአዲ አርቃይ፣ ባላማጣ፣ በሽረ እንዳስላሴና በአዲግራት አቅጣጫ ከሰሞኑ እንደ አዲስ ውጊያዎች ጀምረዋል። የህወሓት ኃይል በሁሉም ግንባር ሲሸሽ ህዝቡን ይዞ ነው እየሸሸ ያለው። ህዝቡን ይዞት የሚሸሸው አንደኛ መከላከያ ሰራዊቱን ግራ ለማጋባት ሲሆን፣ ሁለተኛ ህዝቡ ከነሱ ውጪ ምንም አይነት አማራጭ እንደሌለው ለማሳየት ነው። ከዚህ በተጨማሪ የሚፈናቀለውን ህዝብ በቀጥታ ወደ ግንባር እያስገቡ እንዲዋጋም እያደረጉት ነው። የህወሓት አካሄድ እኔ ከሞትኩ ሰርዶ አይብቀል ይመስላል። አሁን የህወሓትን ሰዎች ከቦ መፍትሄ አምጡ እያለ ያለው ህዝብ ለህወሓት አመራሮች ምክር እየሰጠ ነው። ሰላም አውርዱ፣ ካለበለዚያ የትግራይ ህዝብ የህልውና አደጋ ውስጥ ገብቷል እያሉ ነው። በመቀሌም ቢሆን ህዝቡ የአየር ጥቃት ሊደርስ ይችላል በሚል በገበያዎች፣ ቤተ እምነቶችና ሌሎች ሁነቶች የህዝብ መሰባሰብ ቀንሷል ተብሏል። በመቀሌ ሁሌም ከፍተኛ ተኩስ እንደሚሰማም ነዋሪዎች ይናገራሉ። ተኩሱን የሚፈጽሙት የህወሓት ኃይሎች ሲሆኑ ነዋሪዎች ተኩሱን የሚያደርጉት አውሮፕላን ለመከላከል እንደሆነ ይናገራሉ። በመቀሌና በሌሎችም አካባቢዎች ከጦርነቱ መፋፋም ጋር ተያይዞ በተለይም ወጣቶች ወደ ትግራይ ኃይሎች እንዲቀላቀሉ በየቀበሌው እየታፈሱ ነው። ከአዲግራት ሸሽተው መቀሌ የገቡ አንድ ነዋሪ በአዲግራት ዙሪያ እጅግ ከባድ ውጊያ እየተደረገ እንደሆነ አረጋግጠዋል። በከባድ መሳሪያ በታገዘው በዚህ ውጊያ በርካታ ህዝብ ከአዲግራት ለቆ ወጥቷል። እንደ ነዋሪው ምስክርነት የትግራይ ህዝብ በከፍተኛ ሁኔታ ተጎሳቁሏል። በተለይም ሸሽተው የመጡበት የአዲግራት አካባቢ ነዋሪ ክፉኛ ተጎሳቁሏል። ብዙ ህዝብ በፍርሃት አካባቢውን ጥሎ ወጥቷል። ባለፈው እሁድ ጀምሮ አሁንም በአካባቢው ከፍተኛ ውጊያ አለ። የትግራይ ህዝብ ወደ 6 ሚሊዮን እንደሚጠጋ መረጃዎች ያመለክታሉ። የሁሉ ህዝብ በህወሓት ታፍኖ ለህልውናው አደጋ ውስጥ ገብቷል። በጦርነቱ ምክንያት ሰብአዊ እርዳታ እየገባ አይደለም። መድኃኒትና ሌሎች የግድ መኖር የነበረባቸው ነገሮች የሉም። ህዝቡ የጦርነቱን ፍጻሜ በጥብቅ እየጠየቀ ነው። ዮሐንስ ገብረ ሚካኤል የተባለ የመቀሌ ነዋሪ ስለ ሁኔታው እንዲህ ይላል። አሁን እንደምናየው በቃ ህዝቡ በጦርነቱ እየተማገደ እየጠፋ ነው። ውጊያው በድሮንም በሚግ ጀትም ጭምር ነው እየተደረገ ያለው። ህዝብ ብቻ እየተጎዳ ነው። እያገኘነው ያለነው መጥፎ ነገር እንጂ ጥሩ ነገር አይደለም። ምንም ጥቅም አላገኘንም። በጣም እየተጎዳን ነው። ህዝብ በጣም እየተጎዳ ነው። ለህዝብ ብለው ጦርነቱን በድርድር ቢፈቱ ጥሩ ነው ይላል። የህወሓት ኃይሎችና መንግስት ለመደራደር ደቡብ አፍሪካ ላይ ቀጠሮ ይዞ የነበረ ቢሆንም ካለበቂ ምክንያቶች ነገሩ ተራዝሞ ድርድሩ ቀርቷል። በእርግጥ ተደራደሩ የሚሉት ምዕራባውያን ከወሬ አልፎ ድርድር ሊደረግ ሲል ድርድር እንዳይደረግ መልሰው እንቅፋት የሚሆኑት ራሳቸው ናቸው። ይህ ለዓመታት እየታየ የምዕራባውያን ግራ የሚያጋባ ጠባይ ነው። ወጣም ወረደም ግን ጦርነቱ በቀጠለ ቁጥር መስዋዕትነቱ እየከፋ መሄደው ለትግራይ ህዝብ ነው። አሁን ካለው ሁኔታ በመነሳት ህወሓት መሸነፉ አይቀር ይመስላል። ጌታቸው ረዳ ምዕራባውያን እኛን ለማዳን ያደረጉት እንቅስቃሴ እጅግ ዘገምተኛ ነው ሲል ወቅሷል። እንደሚታወቀው ከሰሞኑ ከኢትዮጵያው ጦርነት ጋር በተያያዘ አሜሪካንንና አውስትራሊያን ጨምሮ አራት የአውሮፓ ሀገራት በኢትዮጵያ የወቅቱ ጦርነት ጉዳይ ጥብቅ መግለጫ አውጥተው ነበርም። ይህንን መግለጫ ጌታቸው ረዳ ተስፋ በመቁረጥ እርባና የሌለው የዘወትር መግለጫ በማለት በጥብቅ ተችቶታል። የህወሓት ሰዎች አሁን ባለው ሁኔታ የሚፈልጉት ከመግለጫ ባለፈ በኢትዮጵያና ኤርትራ ላይ ማዕቀብ እንዲጣል፣ በትግራይ ከበረራ ነጻ የሆነ ቀጠና እንዲከለልና አስፈላጊም ከሆነ ወታደራዊ የኃይል ጣልቃ ገብነት እንዲደረግ ነው። ነገር ግን በዚህ ደረጃ የሚሆን ነገር ሆኖ አይታይም። ምዕራባውያኑ በኢትዮጵያ እየተካሄደ ያለው ጦርነት በእጅጉ አሳስቦናል ከማለት የዘለለ እርምጃ አለመውሰዳቸው ህወሓትን አበሳጭቶታል። የአውሮፓ ህብረት የውጭ ፖሊሲ አለቃ የሆኑት ጆሴፍ ቦሬልም የህብረቱን ዲፕሎማቶች በህወሓት ጉዳይ አዝጋሚ ናቸው ሲሉ ዘልፈዋል። ቦሬል ዲፕሎማቶቹ በተሰማሩበት አገር እጅግ አዝጋሚ፣ ውጤት አልባና አጨብጫቢዎች ናቸው ሲሉ መናገራቸው ለህወሓት ባሰቡት ልክ ሊደርሱለት እንዳልቻሉ ማሳያ ነው። የህወሓት አመራሮች ስሜትም ከዚህ የተለየ አይደለም። ከጀርባ አለን ግፉ ሲሉ የነበሩት የጦርነት ጠማቂዎች ህወሓትን በገቡት ቃል ልክ ሊደርሱለት እንዳልቻሉ የህወሓት አመራሮች ያምናሉ። ጌታቸው ረዳ ለዚህ ነው የአውሮፓ ህብረት የውጭ ፖሊሲ አለቃ የሆኑትን ጆሴፍ ቦሬልን እንዲህ አይነት ዲፕሎማት በአውሮፓ ህብረት ውስጥ ስላሉ ፈጣሪ ይመስገን ሲል የጻፈውም። የህወሓት አመራሮች በአሁኑ ሰዓት የተከዳንን አይነት ስሜት ውስጥ ይገኛሉ። ጦርነቱ በርትቷል። ህወሓትም እየተፍጨረጨረ ያለው በአዲ አርቃይና በዋጃ አላማጣ ግንባር ነው። በዋጃ አላማጣ ግንባርም ጥምር ጦር ወደፊት እየገፋ እንደሆነ መረጃዎች ያመለክታሉ። በአዲ አርቃይ ግንባር ህወሓት የሚያደርገው ውጊያም ያን ያክል ስትራቴጂያዊ አይደለም። ምናልባትም ኃይል ከመበተን አንጻር ብቻ ሊሆን ይችላል። አበቃን። መልካም ጊዜን ተመኘን።
ኢትዮጵያዊነት በመከራ ዶፍ የማይነቃነቅ አለት ነው። ኢትዮጵያዊነት በእሳት ውስጥ ቀልጦ ድጋሚ ጠንክሮ እንደሚወጣ ወርቅ ነው። ሰላም የሁሉም መሰረት ነው። ሰላም ማለት ሰው ነው። ሰላም ማለት ሀገር ነው። ሰላም ማለት ይቅርታ ነው፣ ፍቅር ነው፣ አንድነት ነው። እሱ ካለ ሁሉም አለ። የሀገራችንን ሰላም በጋራ እንጠብቅ። ጥላቻን አርቀን ፍቅርን እንኑር። የኢትዮጵያዊነት የመጨረሻ መዳረሻው ሰላም፣ ፍቅርና አንድነት ነው። እያንዳንዳችን ለሀገራችን ሰላም የየድርሻችንን እንወጣ። 2015 የጦርነት ሳይሆን የልማትና የስኬት ዜናዎችን የምንሰማበት፣ የተመኘነው የሚሆንበት የፍቅርና የአንድነት ዓመት ያድርግልን። ሰላም ለጥንታዊቷ ሀገራችን ኢትዮጵያ።